አሁን የምንገኘው ከካራ ምሽግ በ1 ኪሎ ሜትር ርቀት ላይ በምትገኘው የጭራሮ ማርያም ቤተክርስቲያን አካባቢ ነው። ከጀርባ የምትመለከቷት ቤተክርስቲያን እንግዲህ የአሸባሪው ህወሓት የካራ ምሽግን ለመያዝ ባደረገው ጥረት ውስጥ ይችን ቤተክርስቲያን እንደ ምሽግነት ተጠቅሞባት እንደነበረ ገብተንም ተዘዋውረን አይተናል። በቤተክርስቲያኑ ላይ በርካታ መሳሪያዎች ተመተዋል። ግድግዳው ቆርቆሮ አካባቢ ላይ አይተናል። በዙሪያው ያሉትንም የመቃብር ቤቶችንም ጭምር እንደ ምሽግነት ተጠቅሞባቸው ትላልቅ መሳሪያዎችን ሳይቀር ሲተኩስባቸው እንደነበረ ተዘዋውረን ተመልክተናቸዋል። ከዚህ በተጨማሪ ከቤተክርስቲያኑ ጀርባ ያለውን የመቃብር ስፍራም የመቃብር ድንጋዩን ጭምር በማንሳት እንደ ምሽግነት እየተጠቀመበት ሲዋጋ እንደነበረ ለማስተዋል ችለናል። እንግዲህ እዚህ አካባቢ ላይ በርካታ መሳሪያዎችን ሲተኩስ እንደነበረ መመልከት እንችላለን እና እኛም አሁን እዚሁ አካባቢ ላይ ሲተኮሱ የነበሩ ቀልሃዎችን እንግዲህ እንደዚህ በርከት ያሉ መሳሪያዎች ጥይቶቻቸው እዚህ አካባቢ ወድቀው እናገኛለን ማለት ነው። እንግዲህ አሸባሪው ህወሓት ቤተክርስቲያንም ላይ መስጊድም ላይ የእምነት ተቋም የማህበረሰባዊ ጉዳዮችንም ጭምር ለዓላማው ማስፈጸሚያነት ሲጠቀምባቸው እንደነበረ ይሄ አንድ ማሳያ ይሆናል ብለን እናስባለን። አሁን ደግሞ የምንገኘው ጭራሮ ሜዳ አንደኛ ደረጃ ትምህርት ቤት ጋር ነው። በዚህ ትምህርት ቤት እንግዲህ አሸባሪው ህወሓት ይህንን ትምህርት ቤት እንደ ምሽግነት እንደ ማደሪያነትም የምግብ ማከማቻም አድርጎ ሲጠቀምበት እንደነበረ ውስጥ ገብተን ተዘዋውረን ተመልክተናል። እንግዲህ ትምህርት ቤቱ ራሱ ቆርቆሮ ተመቷል፣ መስታወቶቹ ረጋግፈዋል። በአንዳንድ ክላሶች ውስጥም ደግሞ አሸባሪው ህወሓት አንዳንድ አጸያፊ የሆኑ ቃላትንም ጭምር blackboard ላይ ጽፎ ተመልክተናል። ሲወጡ የምግቦቻቸው ዳቦ፣ ራሽን የመሳሰሉትን እንዲሁም የሴቶች የንጽህና መጠበቂያዎችን ጭምር ጥለው ልብሶቻቸውን ጥለው መውጣታቸውን ውስጥ ተዘዋውረን ተመልክተናል። አሁን ደግሞ የምንገኘው ከጃማ ዋና ከተማ ደጎሎ ወጣ ብሎ በሚገኘው አሸባሪው ህወሓት እንግዲህ ከካራ ምሽግ ተሸንፎ ወደ ኋላ ሲያገፈገፍግ የሰራው አንድ ምሽግ ላይ ነው የምንገኘው። እንግዲህ ይህንን ምሽግ በመኪና በደንብ በግሬደር ተሰርቶ ከፍታ እንዲኖረው ተደርጎ የተሰራ በጣም ረጅም ኪሎ ሜትሮችን የሚጓዝ በግራም በቀኝም የሚጓዝ ሰፊ ምሽግ ላይ ነው የምንገኘው። እዚህ ምሽግ ላይ ሆኖ ነው እንግዲህ ወደፊት ከመከላከያ ሰራዊት ጋር ለመዋጋት ጥረት ሲያደርግ የነበረው። ነገር ግን ይህንን ምሽግ የመከላከያ ሰራዊት በአጭር ጊዜ በአጭር mission ይህንን ምሽግ ሰብሮ በመግባት አሸባሪውን ህወሓት ወደኋላ እንዲያፈገፍግ አድርጎታል። እንግዲህ በዚህ አካባቢ ላይ ሲሄዱ ልብሶቻቸውን የተለያዩ ማስረጃዎች ሊሆኑ የሚችሉ ነገሮችን በሙሉ ጥለው ነው የሄዱት። እዚህ አካባቢ እንግዲህ ውጊያ እንደተካሄደበት የሚያመላክቱት በርካታ የጥይት ቀለሃዎች ወድቀው እንመለከታለን። ጠላት እንግዲህ ከጃማ ደጎሎ ወደ ወረኤሉ የሚሄደውን መንገድ ጭምር በመቁረጥ ነበረ ይህንን ምሽግ የሰራው። ይህ እንግዲህ አስተማማኝ የሆነ ምሽግ ይሆነኛል ብሎ ቢያስብም በመከላከያ ሰራዊት ከተባረረ በኋላ እቃዎቹንም ጭምር አንዳንድ እቃዎቹን ጥሎ ወደ ኋላ እንደፈረጠጠ አንዳንዶቹም እንደተደመሰሱ ነው እዚህ አካባቢ ለመመልከት የቻልነው። ለኢቲቪ ዜና ጌቱ ላቀው፣ ጃማ ደጎሎ።